ትዳሩንም የጀመርነው።
ለካ ትዳር አይደለም ያገናኘችው ሌላ ነው አሉ። እንግዲህ አለማየት የምታውቂው እሱ ነው።
እኔ ግን ሀቢባ ቤት የሚገቡ ሰዎች ሮሚ በጣም ደስ የሚል እንዴት እንደሚጠቅም፣ ሀቢባዬ በጣም ነው መወድሽ፣ በጣም ነው ማከብርሽ። ግን ይሄው ባሌ ያለ አልጋ ላይ እናርግ ስለው በቃ ሮሚ ግን እንዳትዪ እንዲህ ነው የሚሉት። በቃ ፈንድጄለት በቃ ከዛ በኋላ ከታስቀኝ ከዛ በኋላማ በቃ ንፋስ ገብቶ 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 በላይ ላይ እንዲሁ ስፈሳ አደርኩኝ። እንደው ምን ላርግ፣ ልፍታው ወይንስ አብሬ ልቀጥል?
እና እሷ ምን ትላለች? የፈሱ ጉዳይ።
ውሸታም። ለእኔ እንደዛ ነው ተርጉሞ ሲመጣ እሷ ማታ እንዴ እሱማ ካልወደደሽ፣ ሀቢባ በጣም ነው የምትመቸኝ። ቆሏን ብልት ብልት፣ እሱማ ካልተመቸሽ ፍቺው። ይሄ እኮ ወንድ አይደለም። ከፈለግሽም ጭንቅላቱን በጣሳ አናቱን በይውና ፍቺው። ደሙ ሲፈስ ጎረቤት ከፈለገ ሶፍት ያቀብለው። Guys ጨዋታ እኮ። አይ ግን ቁም ነገር እዛ የሚገቡ እነዚህ እኮ ሰገጤ ናቸው እኮ አይገባቸው። እዛ ሲገቡ ግን ቁም ነገር ነው የሰማሁት። ንገርሽ አንዷ ምን አለች መሰለሽ? ስለ ባሏ ታማለች ቁጭ ብላ ስለ ባሏ አምታ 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 የባልየው እህት ብትመጣስ? ከዛ ነው የሚገባች። ይሄ ውሸት ነው የወንድሜን ስም ለማጥፋት እዛ በዛው እኮ ነው የሚካሰሱት ቤተሰብ። ደግሞ ትመጣና ሁለት ልጅ ከሷ ልጅ አለውኝ አቢባዬ ግን አገር ቤት ሴት አለው። አንድ ቀን ቤት እያጸዳው እቃ እያጠብኩ ነው የዚች ልጅ ታሪክ እግዚአብሔር ነው ያዳመጥኩት። ሚስት አለው ኢትዮጵያ፣ ሁለት ልጅ ከኔ ወልዷል። ከዛች ሴት ጋር ይገናኛል፣ ይደውልላታልም። እሷ ግን ለእኔ ትነግረኛለች። ግን ልጅ ወልደናል፣ እንዴት አድርጌ ልለያየው ብላ ትጠይቃታለች። እግዚአብሔር እንደዚህ ነው የሚያው። እስኪ ውሸቴን ነው በእውነት እንደዚህ ነው የሚያው። ልቀጥል ከሱ ጋር ሀቡዬ ወይስ ይቅር? እኔ እኮ ለእሱ ያልከፈልኩለት መስዋዕት የለም፣ ገንዘቤን በወር በወር እየላኩለት እንደዛ ነው የምትለው። ከዛ ሀቢባ ምታለች፣ እንዴት አንቺ ሴት ልጅ እኮ ነች። ሴት ልጅ በራሷ መቆም እኮ ያለባት ናት እኮ። ሀቢባ እንደ በሆነ እንዲህ ነው የምትለው፣ መቆም ያለባት። ገንዘብሽን ያዝ አድርጊ። ከሀገር የወጣሽው ከፈለገ እሱ አረብ ሀገር ሄዶ ለምን አይሰራም? አንቺን አረብ ሀገር ልኮ ከዛ በኋላ ገንዘብ አንቺን ይጠይቅሻል። ገንዘብሽን ያዝ አድርገሽ ለቤተሰቦችሽ መርዳት። ቤተሰቦችሽ ራሱ ያሳደጉሽ እኮ ሰርተሽ ለራስሽ እንድትለወጪ ነው። እነሱም አይፈልጉብሽም። እንዲህ ነው የምትለው ማርያም። እስኪ ዋሸሽ በሉ። ይሄ አውቃችሁ ነው ዋሸሽ የምትሉ። አንድ ቀን ግን ታካሚ ነኝ ብዬ እገባለሁ ሮሚዬ።
ኧረ አንዷ ደግሞ እኛ ቤት አንድ ጉደኛ ነበረች። እዛ ሄዳ ማታ ማታ ሳክስ ነፋለው እሱን እንዴት ብዬ ልተው ብላ ከኛ ቤት
Link አድርጎልኛል። አንቺ ቤት እሷ ቤት ገብታ?
እኛ ቤት admin የነበረች ነው ገብታ እሷ ጋር ሳክስ ከመተኛቴ በፊት ሳክስ ንፊ ንፊ ይለኛል። ምን አይነት ሳክስ? በህልሜ በቃ ሮማንን ሆኜ ሰው ሁሉ እንደ ሮማን live ስገባ ሲከበኝ አየው። እንደሱ አይነት ሳክስ ካልነፋው እንቅልፍ አይወስደኝም።
ምን አለች?
ይሄ ሳክስ ያልሆንሽውን መሆን መጥፎ ነው እና እንዲህ በይ እንዲህ በይ ብላ ምክር አገልግሎት ተሰጣት። ግን ሳክስ የምትነፊው የሚያስተኛሽ ከሆነ ንፊ፣ በጥሩምባ ሁሉ ንፊ አለቻት።
እንዲማ ካልሻቸው የቲክቶክ ነዋሪ እኮ ሲነፋ ነው የሚያድረው። መንገዱን አግኝቶ ነው። ወይ እግዚአብሔር! እሷ ግን እኔ በጣም እኔ ግን ሮሚ ትመቸኛለች። በቃ ስራዋን ሰርትርት ታርጋ ጨርሳ ቡናን ቆሎዋን በዚህ እያለች በቃ ግን እንዴት ነው የሚያወሩት? እኔ እኮ አሁን ሮሚ ለጓደኞች ራሱ ለማውራት እንዴት እንደሚከብድ፣ እንዴት ነው ግን የሚያወሩት ሰዎቹ እየገቡ?
እኔ ምን አውቃለሁ?
I think ሆድ ይብሳቸዋል መሰለኝ።
አዎ፣ ሆድ ይብሳቸዋል። የሚያዋራቸው የለም። Live ላይ ብዙ ሰው እያያቸው ሲያወሩ I think ደስ ይላቸዋል መሰለኝ።
አንዲቷ ደግሞ እኔ ከላይ ሆኜ ባሌ ከታች ሆኖ አልነሳል ብሎኛል። አሸናች ምነው ተነሳ አለችው። ምንድነው አልገባኝም። እንደሚያወራሉ ሀቢባ ቤት ገብተው።
እኔ አልከታተላትም፣ ግን የነገር
ግን ሮሚ አንቺ ግን ለምን አቆምሽ?
ምን?
ማጋባቱን?
እንዲ ሀገራችን ላይ እየደረሰ ያለው ከዚህ ሌላ ችግር ስንፈታ፣ አንዴ ሰው ስንረዳ፣ የታገቱትን ሁለት የጎንደር ልጆች አንድ የትግራይ ልጅ ስናስፈታ በሱ ተያዘ። እሱን ስንል ደግሞ ይሄ የልጁ ስዕል አድኖ መጣ። ከዛ ደግሞ ሞርታርቦ ለመግዛት ለቤተ ክርስቲያን ስናሰባስብ ይሄ ነው እንጂ አልተውነውም እኮ አለ። አሁን ደግሞ
አንድ ቀንማ እኔ መጥቼ አንቺ ጋር ባል እፈልጋለሁ።
አንቺንማ በጣም ብሶ ነው እኮ የሚወድሽ። አንቺ
እኔ ባል እፈልጋለሁ። ወይ ግን እኮ ሮሚዬ የቲክቶክ ባል ይቅርብኝ። ለምን መሰለሽ? እንደው ከቲክቶክ የማይጠቀም አንቺ የምታውቂ መሆን አለበት። የቲክቶክ ባል ሳስበው ሮሚዬ ሴት ሆኗል ሁሉም። ለምን ብዬ ሾከክ ብዬ ስጠይቅ ሴቶቹ አሉ ከላይ እየሆኑ ወንዶቹ ከስር እየሆኑ ወደ ሴትነት ተለውጠዋል አሉ። ገብቶሻል?
የኔ ባል አሁን ቲክቶክ አይጠቀምም። እግዚአብሔርም ቤታየሙ ቲክቶክ
ከላይ ነው።
ሴቶቹ ከላይ መሆን ካስፈለጋቸው ማከለከላቸው ጉብ ማለት ይችላሉ። ማከልክሏቸዋል።
ይህ ዘንድሮ ምንድን ነው እናንተ አልገባችሁም እኮ። እኛ እኮ የምንለው የቤት ምሰሶ ማገር ነን እኛ እንደዛ ለማለት ነው። እኛ በቃ ጀግና ነን ምናምን ነው ሴቶቹ የሚሉት፣ ሌላ ነገር አይደለም። አሮሚ ያ ከላይ መሆን ማለት እንደዛ ነው። ወደ ሌላ አትሂዱ ምዕመናን። ወይ
ለምን ሆናችሁ ብለው ሊከራከሩ ነው። እኔ አሁን ከላይ መሆን ነው ሁሌ ደስ የሚለኝ። ምን ችግር አለ?
ኧረ ሮሚ አሳቀሽ ገደልሽ።
ምን ችግር አለው?
እኔ ሮሚዬ እንደዛ አይነት ነገር አላውቅም። ያው ታጋይም እንደመሆኔ መጠን ታጋይ ትግል ሲያልቅ ነው ከላይም ከታችም መረጣ የምንገባው። ለጊዜው ትግል ላይ ነን። አሁን ምንም ነገር የለም።
ስብስና እንደ ዮዳብ አይነት ቦርጫም ባል ቢገጥምሽ ከላይ ሆኖ አፍኖ ነው የሚገልሽ።
የዮዳብ እኮ ሮሚዬ ከላይ ከታች ከጎን መሆን አይጠበቅብሽም። በጀርባ ታንጋልየዋለሽ። እዛ ምንድን ነው እሹ እያረግሽ ታጫ
ሚስቱ እኮ ተመርምራ ልጅ ምነው ሳልወልድ ቆየሁ ሲባል 5 ዓመትሽ ሴክስ አድርገሽ አታውቂም ተመርምራ። ኧረ አደርጋለሁ ሲል ደርሶ አያውቅም። ለካ እሱ ዝም ብሎ ከላይ ጨፍሮ ነው የሚወርደው። ደርሶባት አያውቅም።
ከተኛ ወደ ላይ ከተኛ እኮ አይነሳም። እኔ ግን እየወዳ ሚስት ግን ወይኔ ሆዱ ግን በጣም ትልቅ ነው። የእሱ ይከብዳል። ሮሚ እንዲህ እንዲህ በቃ የሆነ እንዴት ነው ይሄ? በቃ ቀረቲት ቀረቲት ነው የሚሉት ሀገር ቤት። እውነትም ጉቶ ሰው ይወጣል።
እንኳን ላይሽ ላይ ወጥቶ ታፍናት ሞት ስማ።
ግን በጣም አንቺ ግን ቦርጭ አሁን ባለፈው መማርን እየሰድባን ነው የሆነ በስጋ በጎመን ምናምን የተለወሰ ነገር ይውጣል ይውጣል ይውጣል። ከ5 ደቂቃ በኋላ ደግሞ 16 chicken በሳህን ሞልቶ ሮሚ በሆነ ነገር እያጠቀሰ ጥርግ አድርጎ እሱን ይበላል። የሆነ ደግሞ ዳቦ ይገምጣል። እኔ በስመ አብ ወልድ ነው ያልኩት። ምን ጉድ ነው ያልኩት። በቃ እኔም እግዚአብሔር ምን አይነት ሰው ነው ያልኩት። በቃ እኔ ሚስቱ እንዴት እንዴት እንደምትችለው እንደው በቃ
Life ላይ እንዳይት የሆነች live ላይ ሲተረተር አይተሻል? እየበላ ወድቃ የተተረተረ አለ አውጥታ።
አዎ ሮሚ ቻይና ናት እኮ።
ቻይና።
Live ላይ ውድድር እያደረገች ከዛ በኋላ ምግብ ምግብ ሆዷ live ላይ ነው እንዲህ ትርትር ብሎ የተሰነጠቀው። ሞተች እኮ እሷ። የቻይና ቻይናዊና በጣም famous ናት። ምግብ የምትበላ ሆዷ ተተርትሮ live ላይ እዛ ላይ ብታዩ ከዛ ሞተች። እኔ ራሱ የዮዳብ እንደዛ ነው የሚመስለኝ። አንድ ቀን ሮሚ በልቶ በልቶ ያንን ጫማ ለጉራ ለእኛ አነሳለሁ ብሎ ዞር ሲል ሆዱ ተዘርግፎ screen ኑ ላይ እንዳይወጣ ነው የምፈራ። እግዚአብሔር እችን አሁን ወስዶ እንዳይፖስታት ደግሞ ወሬ ያገኘው ብሎ። ቤታ የጀርመኗን ሰማችሁ? አልሰማንም፣ ንገሩን። እኛ እኮ በላይ በላይ ተደረበብን። እረፍት ስጡን እስኪ የሆነ gap ስጡን።
ማናት የጀርመኗ?
እኔ ምን አውቄ፣ እረፍት እኮ ነሳችሁን። በላይ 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 ሆነ እኮ። ቤታ ጎበዝ፣ thank you። ስንት አደረጉልሽ ሮሚ copy link?
ኧረ አሁንስ ሞተዋል። 10,000 ነው። እናንተ copy link አታረጉ?
ኦ አዲስ ገብተሽ ነው የወጣሽው?
አዎ።
Okay፣ ለዛ ነው እንዴ 10,000 ስቲ እንደነገር 1300 ሰዎች አላችሁ። ለእኔም ለሮሚም copy link አድርጉልን። Account ኣችን ሊያዘጉ ነው። በእግዚአብሔር 50,000 አስገቡኝ እንዴ! በጣም ቆያችሁ 50,000 ለማስገባት። እጃችሁ ምናችሁ ውስጥ ነው ያለው። ጾም ተፈታ እንዴ ሮሚ?
50,000 ሞልተው እኮ ነው የወጣው።
አዎ፣ ጾም ተፈታ እንዴ ሮሚ?
አዎ፣ ወተት ጠጣሁኝ። እኔ ወተት ነው የጠጣሁት። እንበላለን።
ለዛ ነዋ በደንብ copy link የማያደርጉት። እጃችሁ የት ነው? Copy link አድርጉልኝ እባካችሁ።
በጠዋትም ተጠማምዳችኋል እዛው ላይ ተፈታ ብላችሁ።
እንዴ በስመ አብ ወልድ፣ ንቀን እንጂ ትያለሽ፣ ንቀን ቆየበት እንዴ። Tap tap አድርጉልን እንጂ ምን አስባችሁ? የጀርመኗን ነገሩ መቼስ ፈርዶብናል።
ይኸውልሽ እንትን እንዲህ ምንድን ነው game እንጫወት፣ gift ሲሰጡን viral ይወጣል አሉ።
እኮ ቅድም እኮ የቲክቶክ እንትን ስጡኝ እያልኳቸው ነበረ እንዳይዘጉብኝ።
ቲክቶክ ስትጫወቱ አለችኝ። ጥሩ ነው ስላሉ።
እኮ አዎ፣ ቅድም እኮ እንትን ከሰጡሽ በተለይም የቲክቶክ እች እንትን አለች አይደለ? Gift ቷን
እንትን እየሰጣችሁ
ከሆነ አዎ፣ thank you እንደሱ ማለት ነው ያቆያሉ ነው።
መከራችንን አየን። ሰው
የጀርመኗ ራቁቷን ምን ወይ ጉድ! የራቁት መንፈስ የተመታ የጀርመኗ ነዋ ራቁቱን ላከችው። ማንን?
እኔ ቤት ያለችው ቤቲ የዚች የቅዳሜ ገበያ የራቆት ፎቶ አለኝ ስትል ነበር። እኔ አታውጩ ብዬ ከልክያት ነበር ያኔ። አሁን ትግሬው
እሱ እኮ እኔም ጋር አለ እኮ፣ ከላይ ነው እኮ። አይ ተውት። ከላይ ያንቺን ግን ሮሚ በሚገርምሽ ሁኔታ ማለት ነው እኔ ያናደደኝ ከእሷ ጋር ስትጣሉ እነ ካቻ ራስ ምናምን የሚባለው የለም የሮሚ ብለው የሆነ ራቁት ፎቶ አውጥተው ብቻ ለጥፈው ሲሰድቡሽ አየሁ። እና ነገ የዛችኛም ደግሞ እኔ ጋ አለኝ፣ ገብቶሻል አለ ከላይ እንደዚህ ስልክ ይዛ ራቁት
ሰርተውት የእኔን ቀይ ቢጃማ ያለው ይሄን ሰርተውት አላቸው። ድሮ ፌስቡክ ላይ ተለቀቀ። የባሌን
እኮ አይቼዋለሁ። እሱ ነው ያ ቆይቷል ካየሁት።
ሲለቁሎ ስለቅ ሌላ ሙሉን ተነስቼ ልክላቸዋለሁ ከፈለጉ። የኔ ምን ችግር አለብኝ?
ደግሞ ሌላ ወሬ መጡ። 2 ወሩ እንደ እቃ አስቀምጣው ተመለሰ። ማንን? ስንት ወሬ ነው በላይ በላይ የምታወሩብን? ሮሚ ሊያሳብዱኝ ነው።
ዝም በያቸው ተያቸው። የእኔ ሙሙ ከፈለጋችሁ ቆሜ ራቁቴን ተነስቼ ፎቶ ልክላችኋለሁ። I don't have any problem። እኔ የተለየ ሙሙ የለኝም። የእኔ ሙሙ ፎቶ ካላችሁ ፖስቱት፣ profile አደርግላችኋለሁ። እኔ የተለየ ሙሙ የለኝ፣ ጠባሳ የለብኝ። ሙሙዬ የቆመ የለ። የወንድ ሲገኝ ርዝመቱ ውጥረቱ ብላችሁ ልትፈሩ
አበባ 16 አበባ ስጡ።
እኔ ምን አገባኝ? የኔ ሙሙ ቢኖር የምፈራ መስሎ ነው እንዴ?
16 ሮሚ የረኛ የምናየዋለን። 16 አበባ ስጡ።
ጋምቱበት ተከፋፍላችሁ I don't give
ኧረ እኔ አልመታም ሮሚ።
እንዴ ቅዳሜ ገበያ እኮ በእኔ ነው ሴጋ የምትመታው፣ በእኔ ፎቶ።
ኧረ ተይ፣ ኧረ ተይ፣ ኧረ ተይ፣ ኧረ ተይ፣ ኧረ ተይ ተይ፣ ወደ ሌላ ይወስዱብናል። ጾም ተፈታ ብለሽ ነው አይደል? አንቀሰፍም ብለሽ ነው መቼስ።
መሬት አባቷ እሷማ የሆነች ዝንጀሮ።
የእሷ እኮ ቆይቷል እኮ፣ እኔ ጋ የነበረ እኮ ነው አለ። እኔ ጋ የነበረ ስልሽ እኔም ጋ አለ፣ ሁሉም ጋ አለ። ከላይ አለ።
ቆማ አይደል? መስታወት ላይ።
መስታወት ጋር ቆማ ስልክ እንዲዛ ከላይ ጡት፣ ያኔ ጡቶቹ አልወደቁም፣ ጉጭ ጉጭ ያሉ ነበሩ ትንሽ። እንደ ዛሬ እንዳሁኑ አልሆንም። በንጥልጥል አልተለ
መስታወት ላይ የምታነሳው ራሷ ልብድ ናት። ዘረባ የቀነዘረባ እናት ታስታውቃለች።
እናቴ ሲያምራት ነዋ። አይ እግዚአብሔርን አለኝ። ግን እኔ አንድ ቀን እንዳሁን በጣም አናዳኝ live ላይ በጣም የማይሆን ነገር ብላኝ ምንድነው ልጅ ምንድን ነው ያለኝ ልጅ ያሳጣሽ መካነሽ ምናምን መሀነሽ ልጅ መውለድ አትችይም ምናምን ብላ ሰደበች። በጣም ተበሳጨውና ደግሞ ትልቅ follow ነበረኝ ይዛን ጊዜ አምጥቼ ፎቶዋን ከጀርባ ልጥፍ አደረኩባት። ቲክቶክ የደግነቱ ወዲያው ላጥ አድርጎ አካውንቴን ዘጋው። በጣም ተናድጄ እንደዛ ስትል
ይዘጋል።
ወዲያው ዘጋብኝ። ወዲያው ደግሞ አመጣዋለሁ ፎቶ ተይ ያሉኝ comment ላይ ነው ሮጬ እንትን ያልኩኝ። Tap tap አድርጉ። ካሸነፍኩ ሮሚን ጥያቄ ነው።
Please.
Copy link አድርጉ። 50,000 መሙላት ያቅታችሁ።